ዛሬ ላውራችሁ ያሰብኳችሁ ሰይጣን ሲሰርቅ በሚል ነው። ሰይጣን ሲሰርቃችሁ፣ እናንተ ውስጥ ያለውን ነገር ሲሰርቅ እንዴት ነው የሚያደርገው? ብዙ ጊዜ ሳናቀው ብዙ የተሰረቀብን ነገር አለ። አንዳንዶቻችሁ ከባባድ ጥበብ ተሰርቆባችኋል። ሌሎቻችሁ grace ተሰርቆባችኋል። Gift ኦች ተሰርቆባችኋል። በረከቶቻችሁ ተሰርቆባችኋል። ስለዚህ ከዚህ በኋላ እንዳይሰረቅ ምንድን ነው የምታደርጉት? ይህንን revelation በጣም አጭር የሆነች ነው የማውራችሁ። ይሄ ግን ለብዙዎች እንዲደርስ እፈልጋለሁ። ሳያውቁት ብዙዎች ብዙ ነገራቸው እየተሰረቀባቸው ያሉ ልጆች አሉ። So ይህንን ለነሱ አድርሱላቸው። መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እንደዚህ ይላል፣ ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ልድገምላችሁ፣ ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። የሚበዛ ነገር ካለ Jesus አለ ማለት ነው። ግን ሁል ጊዜ እየተሰረቀባችሁ ከሆነ፣ እየደከማችሁ ከሆነ፣ እኮ ትልቅ የ prayer life ነበረኝ፣ ድሮ እኮ አገለግል ነበረ፣ ድሮ ብዙ ህልሞችን አይ ነበረ። ለምን እንደሆነ አላቅም። አሁን መጸለይ ፈልጌ እንኳን አቅም አጣሁኝ። ህልሞችን ለማየት ጸልዬ ተኝቼ እንኳን ህልም ማየት አልቻልኩ። አገለግል ነበር፣ ነገር ግን ያንንም ነገር miss አድርጌዋለሁ። እመኑኝ ተሰርቆባችሁ ነው። ውስጣችሁ ያለው anointing፣ ውስጣችሁ ያለው ነገር ሳታቁት demon እየሰረቀባችሁ ነው። አሁን እሱን ነገር ነው የምነግራችሁ። ለመሰላችሁ በእነዚህ ጊዜያቶች ውስጥ አንድ ነገር የጌታ መንፈስ በደንብ አስተማረኝ። ከዚህ በፊት እኮ አውቀዋለሁ። ይህን ቀን ግን አይኖቼ በደንብ ተከፈቱ። አገልግዬ pray አድርጌ ጸልዬ እንደ ነገ free time ነበረኝ። በቃ ዝም ብዬ enjoy የማደርግበት ብቻ free time ነበረኝ። So እዛ free time ላይ ተቀምጬ ማለት ነው እንደ ድንገት ወደ ሐሳቤ አንድ ነገር መጣ። ለምን እዚህ place አትሄድም? እዚህ ስፍራ ላይ አትሄድም? ያለበት ስፍራ እኮ normal እኮ ነው፣ የዘመዶች ስፍራ ነው እና ለምን enjoy አታደርግም የሚል ሐሳብ እኔ ውስጥ መጣ። ከዛ ደግሞ ድጋሚ ዛሬ free ስለሆንክ ችግር የለም እኮ እነዚህ movie ዎችን ብታይ፣ ፊልሞችን ብታይ። አሁን ፊልም ኃጢአት ነው እላችሁ አይደለም፣ የማይባቸው ሰዓቶች አሉ። ይሄ time ላይ ግን በተደጋጋሚ ወደ ሐሳቤ መጣ። ግራ ገባኝ ማለት ነው። አንዴ እዚህ place ለምን አትሄድም? አንዴ ለምን ይሄን movie አታይም? የሚሉ ነገሮች በተደጋጋሚ ልቤ ውስጥ መጡ። ከዛ something የሆነ ነገርማ አለ አልኩኝ። ለምን ይሄ ድምፅ from God እንዳልሆነ አውቃለሁ። የእግዚአብሔር ድምፅ እንዳልሆነ understand አድርጌዋለሁ። ስላችሁ እንደዚህ አይነት ነገር ብዙ ጊዜ መጥቷል። ይሄኛው time ላይ ግን ነቃሁኝ። ከዛ ግን አላደርግም አልኩኝ። እንደውም ይሄኛውን time ኤን በደንብ እጸልያለሁ አልኩኝ፣ pray አደርጋለሁ አልኩኝ እና ልክ እዛም ስፍራ እንደማልሄድ ፊልምም እንደማላይ decide ሳደርግ ስወስን ማለት ነው ወዲያው Holy Spirit መጣና ማታ ፕሮግራም አዘጋጅ አለኝ። እንደዚህ እንደዚህ ፕሮግራም አዘጋጅ አለኝ። ከዛ እኔ ወዲያው ከአእምሮዬ ጋር መታገል ጀመርኩ። ትላንትና እኮ አገልግያለሁ፣ ትላንትና እኮ እንደዚህ pray አድርጌያለሁ ምናምን ማለት ጀመርኩ። Holy Spirit አሁንም ዛሬ ማታ ፕሮግራም አዘጋጅ አለኝ፣ ታገለግላለህ አለኝ። ከዛ በኋላ ላይ ያው የጌታ ድምፅ ስለሆነ okay አልኩኝ። እንደውም ይሄኛውን free time ኤን pray አደርግበታለሁ አልኩኝ፣ ጸልይበታለሁ አልኩኝ። ከዛ በእውነት ነው የምላችሁ pray ሳደርግ የመጣው revelation፣ እኔ ጋር የመጣው spirit፣ ማታ ደግሞ ሳገለግል ደግሞ በጣም ድንቅ ነገር ሆነ። በጣም የሚገርም ነገር ሆነ። ከዛ ተገረምኩኝ። ወዲያው Holy Spirit አንድ ነገር ነበር፣ እንደዚህ አድርግ እንደዚህ አድርግ ሲል የነበረው አለኝ። የሆነ ነገር ሰጥቶ ሊሰርቅህ ነበር አለ። ይሄኛውን time የጸለይክበትን፣ revelation ኑን የተቀበልክበትን፣ ብዙዎችን ያገለገልክበትን time ሊሰርቅ ነበር አለ። ወዲያው አንድ ነገር በራል። ሰይጣን ሲሰርቅ የሆነ ነገር ሰጥቶ እንደሚሰርቅ ገባኝ። ብዙ ጊዜ ይህንን አውቄያለሁ። ነገር ግን አሁን በደንብ aware ሆንኩኝ፣ በደንብ ነቃሁ። ለካ demon እየሰጠ ነው የሚሰርቃችሁ፣ እየሰጣችሁ ነው የሚሰርቃችሁ። So ጌታን አመሰገንኩት ይህን ነገር በደንብ reveal ስለሆነልኝ። አንዳንዶቻችሁን ገንዘብ ይሰጣችኋል። ከዛስ ውስጣችሁ ያለውን ነገር እየወሰደ ነው። ውስጣችሁ ያለውን grace 24 ሰዓት ገንዘብ ይሰጣችኋል ያለማቋረጥ። No pray፣ ምንም ጸሎት የለ፣ ምንም ቃል የለ፣ ማገልገል የለ። 24 ሰዓት ገንዘብ እየሰጠህ ነው። ገንዘብ እኮ በዚህ ዕድሜ መስራት አለብህ እያለ ውስጥ ያለውን ነገር ሁሉ እየወሰድክ ነው። ከ God ጋር እንኳን ምንም አይነት fellowship የለህ። ለአንዳንዶቻችሁ ጓደኛ ይሰጣችሁ፣ የምትፈልጉት አይነት ከእናንተ ጋር mood አንድ ላይ የሚሄድ፣ ከዛስ እንውጣ ይላችኋል ያኛው ጓደኛ። ምንም ጭፈራ ቤት ላትሄዱ ትችላላችሁ። ዝም ብላችሁ እየዞራችሁ ሊሆን ይችላል። ግን በነዛ ጓደኛ ምክንያት አንተ ውስጥ ያለውን እየወሰደ ነው። እነሱ ጋር እኮ ትልቅ ነገር ላይኖር ይችላል። ነገር ግን አንተ ጋር ያለውን ነገር demon አይቶት፣ ስለዚህ አንተ ውስጥ ያለውን ነገር ይሰርቃል። አንተ ውስጥ ያለውን ነገር ይወስዳል። ገባኝ። Then ለአንዳንዶቻችሁ የምትፈልጉትን boyfriend ይሰጣችኋል። Dream ያደረጋችሁትን እንደዚህ ቁመቱ ረጅም እንደዚህ እንደዚህ ሆነ ብላችሁ በራሳችሁ ያስቀመጣችሁትን አምጥቶ ይሰጣችኋል። ያ ልጅ መጥቶ season ኣችሁን ይበለዋል፣ ጊዜያችሁን ይሰርቋል። ምክንያቱም ውዱ ነገር መንፈስ ዓለም ላይ ጊዜ ነው። ጊዜያችሁን ይሰርቋል። ማገልገል የነበረባችሁን season ኦች ውስጣችሁ ያለውን ነገር እንዳለ ይሰርቃል። አንቺ እያወራሽ እንደሆነ ነው የምታስቢው፣ ግን ሳታቂው ውስጥሽ ያለው ነገር እየተሰረቀ ነው። ለምንድን ነው ጸሎቴ ግን የደከመው ትያለሽ። ሰይጣን በዚህ ልጅ በኩል ያንቺ ውስጥ ያለውን እየሰረቀ ነው። በተመሳሳይ ለአንተም እያወራሁኝ ነው። አንተ ውስጥ ያለውን ነገር በዚች ልጅ ምክንያት እየሰረቀው ባዶ እያደረገው። ምክንያቱም የ fellowship time የለም። ምክንያቱም ከክርስቲያኖች ጋር ህብረት የምታደርግበት time የለም። ትልቁ ዋናው ነገር አድርጎ የሚያስቀምጠው እሷን ወይም እሱን ያደርገዋል። ስለዚህ even church እንኳን የምትሄደው እሱ ካለ ወይም እሷ ካለች እንዲሆን ያደርገዋል። አይታል፣ lose እያስደረገ ነው። እሱ ትመጣለች፣ church ትሄዳለህ፣ አብረን እንሂዳ። ካልሄድክስ appetite ዜሮ ይሆናል። እሷ ካልሄደች appetite ዜሮ ይሆናል። እሱ ካልሄደ appetite ሽ ዜሮ ይሆናል። አይታችኋል። Demon እናንተ ውስጥ ያለውን ነገር እየበላው ሰይጣን እሱን ያስቀረዋል፣ እሷን ያስቀራል። አይታችኋል። እንደዚህ እያደረገ ሰይጣን ውስጣችሁ ያለው ነገር እየበላው ውስጣችሁ ያለውን ነገር እየወሰደ ነው። ለአንዳንዶች በ family ዎቻችሁ ምክንያት ውስጣችሁ ያለውን ነገር ይሰርቃል። በዘመዶቻችሁ ውስጣችሁ ያለውን ነገር ይሰርቃል። Simple እኮ ነው፣ ቀለል አድርገው ምናምን እያሉ አንተ ውስጥ ያለውን ለምንድን ነው ሁሌ church የምትሄዱ ሲሉ አሁን እኮ የምትሯሯጥበት time ነው። Church መሄድ ታቆማለህ። በ family ምክንያት፣ በምትወዳት እናት ምክንያት፣ በአባት ምክንያት አንተ ውስጥ ያለውን ነገር ይሰርቃል። ምን እያልከን ነው? ሰይጣን የሚሰርቀው በመስጠት ነው። ሰይጣን በጣም ብዙ በር መክፈት ይችላል። እንዳታስቡ፣ God ብቻ እንዳይመስላችሁ። Demon የሚከፍታችሁ ብዙ በሮች አሉ። እናንተ ውስጥ ያለውን ፍላጎት ያውቃል። እናንተ ውስጥ ያለውን ልብ ያውቃል። ስለዚህ እናንተ ውስጥ ያለውን ፍላጎታችሁን በማየት እሱን በመስጠት ይሰርቃል እናንተ ውስጥ። ሀያላን መፍዘዝ የለባችሁ፣ መንቃት አለባችሁ። ምን እየተሰረቀ ነው ብላችሁ check አድርጉ። ሰይጣን ምኔን እየሰረቀ ነው? ምን ሰጥቶኝ ምኔን እየሰረቀ ነው? ይህን ማወቅ አለባችሁ።
ስለዚህ ምንም እየተሰጠ እንዳይሰረቅብህ ንቃ። ኃይል የተወሰደው፣ ጸሎት የተወሰደው፣ አገልግሎት የተወሰደው የሆነ ነገር ተሰጥቶ ነው። ከዛ ነው የተወሰደብህ። እሱ ላይ እንድትነቁ ነው ዛሬ ጌታ የሚፈልገው። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ። ከተባረካችሁ please share አድርጉ። Comment ላይ ሊያችሁ ተባረኩልኝ።